የመጨረሻ አስረጋጁ ብዬ save አድርጌዋለሁ። የሚቀይሩ ስንል በመረጃና አስረጋጁ አቶ አብዲ ይባላል። እዚሁ ነው ያለው። ስልክ ቁጥሩ ተሰጥቶኝ ስደውልለት ስልክ አያነሳም። ተኝቶ ነው መሰለኝ።
እንዴ ማሬ፣ እሱ ይተኛ እንጂ እኛ ነን እንጂ እንደዚህ መሆን ያለብን።
እናቶ ከአቶ አብዲ ጋር ችግራን እንድትፈታ ነግሬያታለሁኝ። ይሄንን ስሙንም ያመጣሁት ስልኩንም ያመጣሁት ጦር ሜዳ አልዘመትኩም እንጂ no war እያልን ጦር እንደገጠምኩ ቁጠሩት። ስለዚህ አቶ አብዲ ነው አስረጋጁ። ቻርጃ ነው። አሁን ግን ከቻርጃ ወጥቷል። ፕላኔት ቀይሯል መሰለኝ። አቶ አብዲ ይባላል። ስልኩን ተቀብያለሁ። ስልክ አያነሳም።
እሺ እሱማ ይተኛ። ዋትሳፕ ላይ ትጽፊለታለሽ መሲ ወይስ?
ጽፌለታለሁኝ። Memory ጭነሃል ስለው ከመሲ ብርጅስቶን የገዛኸው memory እንዳይመስልህ ብዬ ጽፌለታለሁ።
አልመለሰም ውዴ?
አልመለሰም።
እሺ በጸብ ነው የተለያዩት ወይስ በምንድን ነው?
አይ እሱ ያለችው ድግስ ነበረ። ድግሱ ላይ አልጋ ጠበበን አለች። ቅድም አንድ ቀን አጠጥቶኝ ነው ያለችው። ከዛ አሁን ደግሞ አልጋ ጠበበንና መሬት ላይ ተጣበን ተኝተን ተነካካን። ከዛ እኔ ፍቅር ያዘኝ አለች።
መሲ ማርያምን የሆነ ታውሪ።
አርሴማ ትሙት እመብርሃንን።
በመጣበብ ባልጋ መጣበብ ምክንያት ነው። እሺ ከዛስ?
በአልጋ መጣበብ ምክንያት ነው።
Okay እሺ። ከዛ ንኪኪ ተፈጠረ።
አዎ ከዛ እሷ ፍቅር ያዛት።
ከዛ አብረው መኖር ቀጠሉ ወይስ አልኖሩም?
አይ ሁለቴ ሶስቴ ሄደዋል።
Okay እሺ አሁን በጣም እንደዚህ ስታረግዝ ነው አብዲ ትቶ የጠፋው?
ወደ ሰማይ ቤት ማለት ነው። እና ታዲያ ይሄ እንትን experience ያላቸው ሰዎች
ዶክተር ነው ዶክተር።
እሺ እና ስለዚህ አብዲ ይመጣል ወይስ እንዴት ነው? እንበተን
እንግዲህ እስካሁን ተኝቶ ነው ይሁን ስልክ አያነሳም። ፎቶውን ደግሞ በተጨማሪ ላኪ ብያታለሁኝ ትላክ። ከዛ በኋላ መረዳት ካለባት ትረዳለች፣ ከመረዳት ደግሞ ከሌለባት
እንዴ ለምን እንዴ በደንብ ቀጥለጥ አድርጎ ይሄዳል። ፖሊስ ጣቢያ ትሄዳለች እሷ። እኛም ብናግዝ
አዎ የአብዲን ቁጥር ሰጥታኛለች። የአብዲን ቁጥር ለፖሊስ እንሰጥና ከዛ
ትክክል።
ብርጅስቶን ግን ስንት ቀን ቢተኙ ነው ያረገዙት አሉ። እኔ እንጃ ስንት ቀን ተኝታችሁ ነው የምታረገዙት?
እና ግን ለምንድን ነው አላውቀውም ያለችው? ፈርታ ነው አይደለ? በውስጥ አናግሬ እኮ አስፈራርተዋት ነው
ይሆናል ወይ ደግሞ ፍቅር ስላለባቸው ገበናቸው እንዳይወጣ። ታስሽ ልንገርህ፣ ዱባይ ውስጥ ከ100 99% የሚያረግዘው ሴት ወንዶቹ እዚህ ሀገር ነው የሚኖሩት። አድራሻ ነው አካባቢ ነው የሚቀይሩት፣ አይወጡም። አሁን እሷ ተይዞ ገባ አለች። ከዛ ስልክ ቁጥሩን ሰጠችኝ።
ቅድም ስንጠይቃት ለምን እንደዛ አላውቀውም በአንድ ቀን ስሙንም አላውቀውም ምናምን ያለችው ከባድ ነው። አብዲ ነው የሚባለው ነው ስሙ።
አዎ ስልኩን ሰጥታኛለች። ስልኩን ልላ ያውልሽ ፓርቲው የምን ፓርቲ ነው? አንድ ሰው mute እንዳከፍትሽ። ፓርቲው የምን ፓርቲ ነው? መሲ መሲ አልኩሽ፣ ናፈቅሽኝ ሀገሬ፣ በሀገሬ ነው የምጠራሽ። ሀገር የምን ፓርቲ ነው?
ኢጃዛ ቤት ነበርኩኝ በፊት ማለት ነው። ኢጃዛ ቤት ነበርኩኝና ኢጃዛ ቤት ያለሁባቸው ልጆች ይዘውኝ ሄዱ ድግስ ቦታ፣ ከዛ ከተዘጋጀ ቦታ ከዛ
Okay። አሁን የኢጃዛ ቤቷን okay፣ በጣም ጥሩ። የኢጃዛ ቤቷን ባለቤት ስልክ ትሰጭኛለሽ። እዛ ፕሮግራሙ ላይ ስሙ ማን ነው ይጠየቃል፣ ወንዱ ይገኛል። እንስማማ በዛ። ከዛ እናቴ ትሙት እስክትወልጂ ድረስ ሙሉ ወጪሽን እኔ ሸፍንልሻለሁ፣ የልጁን ፎቶ ካመጣሽ።
እኮ ወጥቻለሁ። አሁን እነሱ ጋር ኢጃዛ ቤት አይደለሁም ያለሁት።
Okay፣ ስልካቸውን ስጭኝ። የድሮ የኢጃዛ ቤቶችን ስልካቸው አለሽ አይደል? የእነሱን ስልክ ስጭኝ።
ኧረ የለኝም፣ ቆየሁ እኮ ከዛ በኋላ ራሱ።
Okay፣ እንደዛ ካልሽ ወይ ወንዱን ምረጪ ወይ ደግሞ መረዳቱን ምረጪ፣ አንዱን ምረጪ። በተረፈ ኢጃዛ ቤት ጎረምሶቹ ቁጭ ብለው እናንተን ካስረገዙ በኋላ ከፊት ለፊት ሂዱ ብለው ወደ ጥያቄ ህዝቡን እንትን ሲሉ no ወይ አይሆንም። ወይ የልጅሽን አባት ጠርተን ለምንድን ነው ያልረዳሃት? እሱንም እኮ እንድንሰድበው እኮ አይደለም እንዴ፣ ማርገዝና ማስረገዝ ያለ ነው። እንድናረግዝ ነው የተፈጠርነውም ሴቶች፣ ገባሽ? ግን ሁሉም ልክና ስርዓት አለው፣ ገባሽ?
ሰምተሻል? መሰረት፣ እኔ ምንድን ነው ያልኩሽ ስትመጪ እዚህ ጋር እኔ ከአቅሜ በላይ ነው። እርጉዝ መርዳት አልችልም፣ አልፈልግም። ምክንያቱም መቆጣጠሪያ ብዬ ተናግሬያለሁ።
ሳሪ ትክክለኛ ስሙን ትንገረን። እዚህ ጋር እኮ የሚያውቀው ሰው ትክክለኛ ስሙ ከናባቱ ነገር አላውቀውም እንዳትይኝ ስሙን።
እኮ አዎ፣ መሲ ምን ብያለሁ? መውጣት ከፈለግሽ ሚዲያ ላይ ወጥተሽ እዚህ ጋር ህዝብ እንትን ይበልሽ ብያለሁ። Because እኔ እርጉዝ መርዳት ሰልችቶኛል። ሱቅ በየቀኑ ነው እያለ
ስሙን ንገሪን ሳሪ። ቆይ እኔ ተይ መጥረጊያ አዘጋጅቻለሁ። ማንም ሰው ሱቅ አይመጣም። እንትን ስሙን ንገሪን። ማን ይባላል ስሙ? ፈጥረሽ እንዳትነግሪን። ይሄ ማህበረሰብ ጎልጉሎ ያወጣል። ስሙን ንገሪን።
እኔ ስሙን እኮ አላውቅም። የእውነት ባውቀው እኔ ምንም እንትን
ተይ እንጂ፣ ኧረ እባክሽ ስታይን ሰገጤ እንመስልሻለን እንዴ? ተይ እንጂ ሳሪ፣ ደህና ደሩሽን ለውጣ ነው። እናንተ ተብኳኩበት። ትቀልዳለች እንዴ? ጉድ እኮ ነው።
ማሪ፣ እንዴት ነው ያስረገዘሽን ወንድ ስሙን
ኧረ በእናትህ ያውላችሁ እኔ እኮ አልሰማ ያላችሁ ሳሪ፣ ቆይ ቆይ፣ ሳሪና ነፂ ናችሁ። ሳሪና ነፂ ስሙ።
ወርም
አንዴ አንዴ ይኸውልሽ ሳሪ፣ የትኛዋም ሴት ልጅ የትኛዋም አንድ mute አድርጊያት። እሷ ግን የሚረብሽ ድምፅ አለ።
መወጥኳት።
Okay፣ ይኸውልሽ ሳሪ፣ አንደኛ ምንም ችግር የለውም። ሴቶች ነን ልንረዳት እንችላለን እኮ አይደለም። እርጉዝ እርጉዝ ከሆነ ሁሉም እርጉዝ ናቸው። ለምሳሌ 19 ቁጥርና 31 ቁጥር ላይ አንድ ወንድ አስረግዟቸው ወንዱ ሂዱ እርዳታ ጠይቂ ብሎ አንዷን እርጉዝ ሲልካት no የኔ ባል ነው ያስረገዘኝ ብላ መጥታለች አይደለ? ስለዚህ አንቺም ስሙን ስትነግሪ ወይ ደግሞ ፓርቲ አንዱን ምረጭ፣ ወይ ፓርቲው ያዘጋጀችውን ትነግሪናለሽ። ወንዱ መምጣት አለበት። እያስረገዟችሁ ወንዱ ተይዞ ኢትዮጵያ ገብቷል። No የወንድ አፈሳ ዱባይ ላይ አልነበረ። ምን አድርጎ ይያዛል? የሀገሪቷንም እንትን አታ ስለዚህ አንዱን ንገሪን። አይ እዚህ ጋር መናገር አልፈልግም መሲ በውስጥ ካልሽ ደግሞ እመኝኝ ፎቶውን ብቻ ባሳያቸው ነው ስሙን አልነግራቸውም። በውስጥ እናውራ እኔ እና አንቺ፣ ወይ ለተስፍሽ ንገሪው፣ ፎቶውንም ለተስፍሽ ላኪለት፣ እጁንም ቆርጦ ይላክልን ለኛ ተገኝቷል ብሎ እንጂ መሸዋወድ የለም። እንስማማ። በዛ ይኸውልሽ ታውቂዋለሽ በማርያም።
የልጅሽን አባት ስሙን ማታቂ ከሆነ ሳታወሩ ነው የተገናኛችሁት? አልገባኝም።
Mute ነሽ፣ mute ነሽ።
Mute ሽን ክፈችው።
ስሙንስ ካላወቀችው እንዴት አገር መግባቱንስ እንዴት አወቀች? ወገን አጠገቧ እኮ ነው የሚኖረው። ይሄን ጊዜ እንዴ እኔ የዱባይ ወንዶች ተንኮል ይጥፋኝ እንዴ እንዴ!
እኔ አሁን ላይ ቤተሰብ ላይ ራሱ መናገርም ራሱ እየፈራሁኝ የእውነት ባውቀው እኔ እነሱን ራሱ እንዴት ታደርግ ነበር።
የጃዛ ቤቷ ስሟ ማን ነበር? የጃዛ ቤቷን ሴትዮ ንገሪን። ስሟ እሷንም ስሟን አታውቂያትም?
እሷ መስከረም ነው የምትባለው አስታውሳለሁ፣ ግን ቆይቻለሁ እኔ
Okay መስከረም። Okay መስከረም የት አካባቢ ናት መስከረም?
ቻርጅ።
እባክሽ ቻርጃ መስከረም የምትባል የጃዛ ቤት ባለቤት እች ልጅ አንቺ ጋር ከነበረች እባክሽ አንቺ ያዘጋጀሽው ፓርቲ ላይ ነውና የልጁ አባት እሱን ስለምንፈልገው በአክብሮት ነይ። ቻርጃ መስከረም፣ ቻርጃ መስከረም። እንግዲህ የቻርጃ ልጆች ለየጃዛ ቤታችሁ የሳሪን ቤት share አድርጉት። ወንዱ ይመጣል፣ አሁን ይገኛል። ፍንጩን ከነገርሽን ጉድጓድ ውስጥም ገብተን እናመጣዋለን። ግን ምን አይነት ነው ልጁ? ጸጉሩ ፍሪዝ የሚያደርግ ነው? ምን አይነት ነው?
አይደለም፣ ፀጉር አይደለም።
መልኩንም አታውቂም። ሰክረሽ ነበር?
ለከፍ እያደረገ የሆነ ነገር ጠጥቻለሁ። በዛ ሰዓት ተጠጥቶኛል።
አስክሮኝ ነው ልትይ።
ጓደኞቹን አታውቃቸውም መሲ? ጓደኞቹ
ጓደኛውስ ማን ነው ስሙ?
እኔ ጓደኞቹን አላውቃቸውም።
እሺ ማን እያሉ ማን ብሎ ተዋወቀሽ አንቺን? ለምሳሌ አሁን እኔ ተስፋዬ ሲተዋወቀኝ ተስፋዬ ይባላሉ አይደለ? እሱ ማን ብሎ ተዋወቀሽ?
እኔ ረስቻለሁ። አንድ ላይ ቁጭ ብለናል።
ሴት ልጅ ልንገርሽ፣ ሴት ልጅ ያጎራሳትን እናንተን ያረጋትን አትረሳም ይባላል። ትክክለኛ ተረት ነው። ታውቂዋለሽ? አምጪው።
መረዳት የምትፈልጊ ከሆነ፣ ሰው እንዲረዳሽ የምትፈልጊ ከሆነ ትክክለኛ ተናጋሪና በትክክለኛው እንትን በይ።
እንዲረዳሽ ከፈለግሽ
ይሄንንም አላውቀውም እንደ አቅፈሽ የተኛሽውን ሰው አታውቂውም ማሬ።
አዎ ሲጀመር አሁን የምር ልጁ የመውለጃዋ ደርሷል። በጣም ሆዷ እንደዚህ ተንጠልጥሏል።
እንዴ ታዲያ እንዴት ትረዳ? ሁሉንም አላውቅም እያለች ሳሪ።
እኮ የምታውቂውን ተናገሪ ማሬ። ልትረጂ አይደል ሱቄ ድረስ።
Okay ሳርዬ ላይ አይደለም፣ እኔ ገብቶኛል እኮ ግን ልጁን አላውቀውም። ያኔ በአንድ ቀን ብቻ ነው ያየሁትኝ። በአንድ ቀን ስህተት ነው እንትን የሆነ የተፈጠረው።
እኔ ከሱ
መስከረም ካለሽ እባክሽን አንድ ቁጥር ጻፊ። መስከረም የስንት ዓመት ነበረ?
ኧረ አመትም አልሞላንም፣ አመትም አልሞላንም።
Okay፣ አመት እሺ፣ አመት አልሞላሽም። Already እሺ፣ አንቺ እርጉዝ ነሽ። እግዚአብሔር የሆድሽን በጀርባሽ ያርግልሽ። ግን እንዴት አመት ያልሞላው ወንድ ፍቅረኛ ይዘሽ እስከ ማርገዝ ደረጃ ደረሽ?
በስህተት ነው።
በስህተት የሚባል ነገር የለም። ራስሽን ለምን አትጠብቂ?
እውነት ይደርሳል ብዬ አላሰብኩም ነበር። እንደ አጋጣሚ ተገናኘን። ከዛ ለካ አርግዣለሁ። ከዛ ያወቅኩት ደግሞ ID ለማሰራት medical ገብቼ ነው መዳም ቤት ሆኜ።
እርጉዝ መሆንሽንም ያወቅሽው። ፍቅረኛ ሲኖራችሁ ህጋዊ ጋብቻ ከሌላችሁ ከወንድ ፍቅረኛ እንኳን አትያዙ፣ ከያዛችሁ ደግሞ ኮንዶም ተጠቀሙ ብለን ስንቴ እንናገራለን አይደለ? ለምንድን ነው ያንን ተግባራዊ የማታረጉት?
እውነት ይቅርታ፣ ምንም አላወቅኩኝም። እኔ ያኔ ይሄ ይደርሳል ብዬ አላሰብኩትም በጭራሽ።
Okay፣ አሁን እሱ አድራሻው ስልኩ ካለ ተስፍሽ ኢትዮጵያ ስለሆነ አድራሻውን፣ ስሙን፣ ፎቶውን ስጭን። ግዴታ አንተ አገር ገብተሽ ነው መውለድ ያለብሽ። አገር ገብተሽ ልጁን እንዲያሳድግ እንድትወልጂ ይደረጋል። ጉድ እኮ ነው።
ስልኩ የለኝም፣ እሱ አሁን ላይ ስልኩም የለኝም። ያኔ ቆይተናል።
ፎቶ ይኖርሻል።
ምንም የለኝም። ቢኖር እሱ ጋር ነበር የምደውለው።
ፎቶ ይኖርሻል።
እና የለኝም።
ፎቶ no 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 no። በነገራችን ላይ ሳሪ ልንገርሽ፣ የበቀደሞቹ ሁለቶቹ ልጆች አንድ building ላይ እሷ 19 ያችኛዋ 32 ላይ ሆነው ሁለቱ አረገዙ። ምን አሉ መጥተው ሁለቱን አስረግዞ ሁለቱ ልጆች መጥተው ምን አሉ? አይ እሱ ተይዞ ኢትዮጵያ ገብቷል አለች አንዷ። ፎቶውን አምጡ ሲባሉ ፎቶውን አልሰጡም። ወንዶቹ ራሳቸው ናቸው እንዲለምኑ የሚያደርጓቸው። ፎቶውን ታመጫለሽ፣ ፎቶ ይፖሰታል፣ ልጁን ይረከባል። ራስ
አሁን እኔ 9ኛ ወር ላይ ነኝ ያለሁት። እሱና እኔ መጀመሪያ እንደተገናኘን ነው ይሄ ነገር።
እኛ ከጎንሽ እንድንሆን ፎቶውን ስጭን፣ ፎቶ ይፖሰታል። ከሌላም አስረግዞ ሄዶ ሊሆን ይችላል።
እኔ ጋር መጀመሪያ ጓደኛዋ መጣች። ስሚ መሲ ልንገርሽ፣ እኔ ጋር መጀመሪያ እዚህ ጓደኛዋ መጣች። መታ ስትጠይቀኝ እኔ እርጉዝ አልረዳም፣ ምክንያቱም አልረዳም እኔ በጣም ከዛ ራሷን ትናንትና ይዛት መጣች። ሆዷ እዚህ ደርሷል፣ በቃ ልትወልድ ነው። በጣም ሆዷ ገፍቷል። መሲ ልንገርሽ። ከዛ ምንድን ነው የምትፈልጊው ስላት የምበላ የላትም፣ የምጠጣ የላትም፣ የቤት ኪራይ የላትም። አሁን ልትወልድ ነው። እኔ ምን ማድረግ አለብኝ? Social media የምትወጪ ከሆነ የሚያስፈልግ ነገር ካለ፣ የሚያግዝሽ ካለ፣ የሚተባበርሽ ነገር ካለ አይደል ያልኩሽ፣ በፍቃደኝነት እርጉዝ መርዳት ሰልችቶኛል። አረዳ በቀን እኛ ቤት ላይ
በፍቃደኝነትም እንትን የሚባለው እንደዛ አይነት ዘልዛላ ወንዶች ህዝቡ ሲያውቃቸው ነው። ይሄ ልጅ ሌላ ትዳር ይኖረዋል ኢትዮጵያ። ፎቶውን ስጭን፣ ናፈቅሽኝ ሀገሬ ፎቶውን አምጪ።
ከዛ መሲ ስሚ ልንገርሽ፣ ቆይ ልንገርሽ አልኳትን፣ አንቺ ይሄ ነው ብለሽ የምታምኚው ነገር ካለ ከፈለግሽ እኔ ሚዲያ ላይ ነው ቶሎ live ላይ ስገባ የምትናገሪውን ተናገሪ አልኳት። ምክንያቱም ማርያምን መሲ እዚህ ሱቅ ላይ የሚመጣው እኮ እኔማ ቀርጬ መልቀቅ ሁሉ ነው እንትን የምልህ አረጋሽ ስንት ነው የምላችሁ። ምክንያቱም መስራት ሁሉ አልቻልኩም። እርጉዙን ተውት፣ ይሄ እንደዚህ እንትን የሚለው ሰው that mean። ስለዚህ አሁን አንቺ የተጠየቅሽውን ካረግሽ እናግዝሻለን። ያው ስለዚህ አርጊ። ምክንያቱም እኛ በጣም ነው ዳይገባ ነው ሆዷ እንደዚህ ደርሷል። Guys ቆራት።
የፎቶን ባመጣው ደስ ይለኝ ነበር። እኔ ራሱ አሁን እየቆጨኝ ነው ከየት አባት እንደማመጣው እሱን።
Okay፣ ችግር የለውም። አይ ቆይ ቆይ አንዴ፣ ቴሌግራም ይኖራል፣ ጓደኛ ይኖረዋል። ስሙን ከናባቱ ፎቶን ታገኘዋለሽ። እችን system ጠንቀቅ። እኔ ሳሪ ፎቶ ካልመጣ ማንም ሰው አይረዳም። ፎቶ ይምጣ። ይሄ ጅላጅል ጅላንፎ መዋረድ አለበት። ተይዞ አልገባም። በጣም በእርግጠኝነት ሳሪ ይሄ system ኣቸው ነው።
አዎ፣ እኔም ይሄን ጠርጠር እኔም ይሄን አስቤያለሁ። ተይዞ አልገባም፣ በእርግጠኝነት ተይዞ አልገባም። እኔም አውቃለሁ። አሁን ደግሞ ሆስፒታል ገብተሻል፣ ካልከፈሉ አይወልዱም። እንደ ድሮ አይደለም።
ሲጀመር ሆስፒታል ራሱ ማን ነው የሚፈርምላት? ሳሪ ማን ይፈርምላታል?
አይቻልም
እኮ ግዴታ እሱ መኖር አለበት።
ያውልሽ ናፈቅሽኝ ሀገሬ ስምሽ መሲ ነው አይደለ?
አዎ።
አይ የኔ ስም ነው ደግሞ። አይ መሲ መሲዎች ደርባባ ስንባል ነበር። ዛሬ ዓለም አደባባይ አወጣሽን። እሺ ይኸውልሽ መሲ አዳምጪኝ፣ እግዚአብሔር ይስጥሽ፣ አደባባይ አወጣሽን። እምልሽን አድርጊ። ፎቶውን ላኪልን፣ ፎቶ ይለቀቃል።
ከዛ በኋላ ኢማራት ካለ ኢማራት ይጠየቃል። ኢትዮጵያም ከሆነ ኢትዮጵያ ይፈለጋል። خلاص ማርያምን ፎቶ ካልመጣ مافي እርዳታ مافي።
እሺ ከየት ላምጣው?
እስቲ እህታችን በፍቅር አንድ አመት ስትኖሩ ዝም ብላችሁ በሞባይል እንኳን ፎቶ አልተነሳሽም? ለማስታወሻ ብለሽ እንኳን አንድም ፎቶ የለሽም ከሱ ጋር?
አንድ አመት አልቆየንም እኮ፣ አንድ አመት አልቆየንም። ወዲያው ተገናኘን። የተገናኘ ነው የሆነ እንደ ድግስ ነገር ሆኖ ነው የሆነ ቤት ተገናኘን። ከዛ እንዳጋጣሚ ነው። ከዛ ነው ላደርን ያን ተሳስቻለሁ። የስህተቱ የራሴ ከዚህ ይደርሳል ራሱ አላልኩኝም። ከዛ ስጠይቅ ኢትዮጵያ ሄዷል አሉኝ። እሱን ራሱ ማለት ነው።
ጓደኛ ማነው? ጓደኛውን ስልኩን ስጭኝ።
ወደ ከተገናኘን አሁን 9 ወር ሞላን ከሱ ጋር።
የጓደኛውን ስልክ ስጭኝ ማሬ። ጓደኛውን
እንደመሲ የአንድ ቀን ስህተት ነው እያልሽን ያለሽው። ልጁን አላውቀውም፣ አንድ ቀን ተሳሳትኩኝ፣ ባገኘሁት ፓርቲ ላይ ነው ያገኘሽው ማለት ነው።
አሁን ልጁን አላውቀውም። ያኔ ብዙ ነበሩ አንድ ላይ አላወቅኩትም። ያኔ ከዛ አሁን ላይ ነው
እኮ በአንድ ቀን አውቀሽው በአንድ ቀን ተኛሽ። ከዚህ በፊት አንቺ ጓደኛ ነበረሽ ወይስ የመጀመሪያሽ ነው?
ጓደኛ ነበረኝ ለኢትዮጵያ።
ከሱ ጋር ስትለያይ ነው ከዚህኛው ጋር የጀመርሽው ወይ አጋጣሚ እዛ ስራ ብለሽ እንዴት እርጉዝ መሆንሽን ያወቅሽው ID ልታድሺ ስትይ ነው?
አዎ፣ ID ሊያሰሩልኝ ሲሉ ሰዎችን ከዛ እርጉዝ ነሽ ተባልኩኝ።
የስንት ወር ነው አሉሽ?
3 ወር ነው አሉኝ። አሁን ላይ ግን 9 ወር ገብቻለሁኝ።
Okay፣ እዚህ 6 ወሩን ሙሉ እርጉዝ ነሽ ካሉሽ በኋላ ለምን ከ6 ወር በፊት አልጠየቅሽንም? እኛን 9 ወር እስኪሆነሽ ለምን ጠበቅሽ?
የእውነት ፈርቼ ነው እና በጣም ፈርቼ ነበረ። አሁን ላይ ራሱ ጓደኛዬ ናት እንደዚህ ግቢ ምናምን ስትለኝ ነው እኔ በጣም ነበር የፈራሁት።
So አሁን እዛ ህጋዊ ነሽ አንቺ፣ ህገ ወጥ ነሽ። ሆስፒታል ደግሞ ከሄድሽ ከባድ ነገር እንደሚገጥምሽ ታውቂያለሽ አይደል? ክፍያውም ውድ ነው። ቀረማ ውስጥ ነው ያለሽው?
አዎ።
እሺ፣ እዚህ ጓደኞቹ የምታውቂው ሰው የለም? Already ስልክ ቁጥሩን ወደ ሀገር ገባ ያለሽ ማን ነበር?
የዛኑ አካባቢ የዛኑ ወቅት ስልኩን ልቀበል ፈልጌ እሱ የለም አሉ። ከዛ እንደውም ተሰደቡ ተሳደቡ ምናምን፣ ከዛ ዝም አልኳቸው። ከዛ እኔም ስራ ገባሁኝ፣ ወደ ራሰ ከማ ስራ እየሰራሁ ነበረ።
አሁን እንድናግዝሽ
ከዛ ሰዎቹ ID ያኔ ID ለራሴ ላሰራ ነበር። አሁን አፉ ላይ ከመጣ በኋላ እዛ እርጉዝ ነሽ አሉ። ስራ መስራትም አልቻልኩኝም። ከነሱ ወጥቼ ቤት ተከራዩ ትንሽዬ ክፍል።
ስለዚህ አሁን ከኛ የምትፈልጊው ነገር አሁን ልወልድ ነውና የሆስፒታል ነው የምትፈልጊው or ደግሞ የአራስ ነው ምንድን ነው እሱ? ምንድን እንድረዳሽ ነው የፈለግሽው? እስቲ።
እኔማ የቻሉትን ያህል እንዳግዙኝ ነው የፈለግኩትኝ።
ከዛስ ወደ ሀገር ቤት መምጣት
Part time ከስንት ቀን አንድ ቀን ነው የሄድኩ ወረቀት እየበተንኩኝ የምሰራው። እንደ በፊቱ እየሰራሁ አይደለም። ሁለተኛ ነገር ደግሞ እግሬ ዝም ብሎ ይነፋፋል። ያኔ አንደኛው እግሬ ያብጣል።
ያ አሁን ምን መሰለሽ፣ አንቺን አሁን ብናግዝሽ ከዚህ በኋላ ለሚመጡት ሰዎች ምን እናስተምር እስቲ? ምን እናድርግ ብለሽ ታስቢያለሽ? ከዚህ በኋላ ሁሉም እያረገዘ መጥቶ ስንወልድ አራስ ጠይቁልን፣ ልብስ ግዙልን፣ ወይም ደግሞ ሆስፒታል
አሁን እኔ የሆነች ልጅ በውስጥ ጥያቄ ጠይቂ ብላ ፓርቲው የማን ነው? ፓርቲ የነበር ድግስ የሄድሽበት ቤት ልጁን አያውቁትም ወይ ብሎ።
የጓደኞቼ ነው፣ የጓደኞቼ ቦታ ነው። ቆይቻለሁ እነሱ ጋር ራሱ ከሄድኩኝ።
በቃ የጓደኞቿ ቦታ ከሆነ የፓርቲውን አዘጋጅ የፓርቲው የድግሱን ስም ትነግሪንና ከዛ የድግሱን የደገሰችውን ሴትዮ እኔ ደውዬ አወራታለሁ። ያስረገዘሽን ሰው ሙሉ ስሙን ትሰጭናለሽ፣ አድራሻው ይገኛል። خلاص በየትኛውም አድራሻ ይገኛል። ማሬ አስረጋዡ ካልተገኘ مافي እርዳታ ተስፍሽ እግዚአብሔርን ነው የምልህ። ወንዶቹ ናቸው የሚልኳቸው። እናቴ ትሙት ይሄን አብሮሽም ሊሆን ይችላል። خلاص የዱባይ ወንዶች ወይ ትኖራላችሁ ወይ እንኖራለን። ዘንድሮ እንደ ያውልሽ ፓርቲው የምን ፓርቲ ነው? አንድ ሰው mute እንዳከፍትሽ። ፓርቲው የምን ፓርቲ ነው? መሲ መሲ አልኩሽ፣ ናፈቅሽኝ ሀገሬ፣ በሀገሬ ነው የምጠራሽ።
ሀገር የምን ፓርቲ ነው?
ኢጃዛ ቤት ነበርኩኝ በፊት ማለት ነው። ኢጃዛ ቤት ነበርኩኝና ኢጃዛ ቤት ያለሁባቸው ልጆች ይዘውኝ ሄዱ ድግስ ቦታ፣ ከዛ ከተዘጋጀ ቦታ ከዛ
Okay፣ አሁን የኢጃዛ ቤቷን፣ okay፣ በጣም ጥሩ። የኢጃዛ ቤቷን ባለቤት ስልክ ትሰጭኛለሽ። እዛ ፕሮግራሙ ላይ ስሙ ማን ነው ይጠየቃል፣ ወንዱ ይገኛል። እንስማማ በዛ። ከዛ እናቴ ትሙት እስክትወልጂ ድረስ ሙሉ ወጪሽን እኔ እሸፍንልሻለሁ የልጁን ፎቶ ካመጣሽ።
እኮ ወጥቻለሁ። አሁን እነሱ ጋር ኢጃዛ ቤት አይደለሁም ያለሁት።
Okay፣ ስልካቸውን ስጭኝ። የድሮ የኢጃዛ ቤቶችን ስልካቸው አለሽ አይደል? የእነሱን ስልክ ስጭኝ።
ኧረ የለኝም። ቆይ።
በኤምባሲ ጨርሳለሁ፣ ችግር የለውም ማለት ነው። ብዙ በውስጥም እያናገሩኝ ነው፣ በኤምባሲ ና እያሉኝ ነው። ችግር የለውም። አመሰግናለሁ ለዚህ።
አንተ ብላ ሲጀመር አንተ የምትፈልግ አይደለም፣ ወደ ፈለክበት መሄድ
ልጅቱን ያው እንዲያገቷት የኢትዮጵያ ሙሉ ሕዝብ በዚህ ልጅ አግተውታል። ሊያቀለኝ ያለው ነገር
ቆይ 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 ቢላል ቆይ።
ሚስትህን ይኸውልህ፣ ሚስትህንም ልጅህንም
እኔ አሁን ያለው
ይኸው ሚስትህንም ልጁንም ሙቤ ይዘን ነው እየሄድን ያለ ነው ማለት ነው።
ቢላል ተረጋጋ።
ለምንድን ነው የምትዋሸው? መቀበል ካልፈለግ አልፈልግም በል። የፈለክበት ቦታ እንምጣ እያልን ነው።
እኔ ለምንድን ነው ማለት ቢላል ተመለስ ተመለስ፣ ሁሉም ህዝብ የሚለው ማለት ነው።
ላይ ላይ ያለ ነው።
ገባህ? ህዝብ በላይ የለም።
ሚስትና ልጅህን ይዘናል። ወዳጅ comment ምን እኛ እንደምን
የእነሱ ሞራል ብቻ ሊሳካ አይችልም። መጀመሪያም ተናግሬያለሁኝ። በይው እየደወሉ ስመጣ
ወላሂ እኔ እንግዲህ እኔ ቆይ አንዴ ኡስታዝ ላስገባ። ቆይ።
ይኸው እኛ live ላይ ነው ያለነው እኮ ሙቤ፣ live ላይ ነን። የፈለገበት ቦታ እንገናኝ፣ የተመቸው ቦታ ሚስትና ልጁን ይዘናል። አንቺ ለምን አትናገሪም? በእናትሽ።
ኧረ እገታ የሚባል ነገር የለም።
እኔ ሙቤ ማለት ነው ልጅም ያለ ሮቤት ቤት
ቆይ ቆይ አንተ ቆይ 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 ቆይ።
እኔ እሷ አደጋ ላይ ወርቃ ማለት ነው። እሷ አደጋ ላይ ወርቃ ላይ አይደለ? ሁለታችንም እሷንም አልጠቅም እኔ ራሴንም ስለምጎዳ ምንም የሚጠቅመው ነገር የለም። በሚቻልበት መስዋዕት የሚከፈልበት ቢሆን ማለት ነው ለልጄ።
እሺ ለምታምነው ሰው እንስጥልህ። እሺ ለምታምነው ሰው እንስጥልህ።
10 ኪሎ ሜትር እኮ ምናምን ችግር የለም።
ቢላል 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 ቢላል፣ ቆይ አንዴ፣ ሰሉ አለ ረሱል፣ ተረጋጋ፣ አንዴ ተረጋጋ። አሊ አወል አሊ አወል፣ ምልህን አንዴ ስማኝ። ምን ታደርጋለህ መሰለህ? Current location አለ፣ live location አለ። ቴሌግራም ላይ አንተ የላክለት current location ነው። Live location የሚለውን ላክለት። Exact ያላችሁበትን ቦታ እንድታውቁ live location የሚለውን ላክለት።
Okay፣ አንድ ቋንቋ ነው የምንለው። ለምን አንግባብም? ልጁ የፈለገበት ቦታ ወይ እንወስድለታለን። በገለጥ location መጥቶ ነው የሄደ እንጂ እኛም እሱ መምጣት ካልፈለገ ለምንድን ነው የምናንገላታው?
እኔ ተመለስኩ። አሁን የምነግራቸው ልታውቁ የሚገባው ነገር ማለት ነው።
ቢላል ቢላል፣ ቆይ አንዴ እንደማመጥ፣ አንዴ ቆይ አንዴ። እዚህ ጋር እኮ የሰው ነፍስ ነው። አሁን ገለጥ location ነው፣ خلاص ችግር የለውም። አሁን ያላችሁበትን exact ቦታ
ምንም እኔ አሁን በኋላ እኔ ሁሉም ነገር በኤምባሲ ያልቃል። ወላሂ ላዚም አላህ የፈጠረው ማለት ነው። እኔ የቻልኩትን ሰበቡን አልደረስኩም። አቅሜ በላይ ከሆነ ማለት ነው በቃ ችግር የለም።
ቆይ ቢላል አንዴ፣ ለምን እናንተ live location አትልኩለትም? Live location
እንዴ ልጆቹ እኮ ቢላል ቢላል።
እኛ እኮ እዳ ገባን guys፣ እዳ ገባን። ሰለማን አውርተን ሰለማን እንተው። የማውራት ደግሞ ግዴታ አለብን። አሁን ይቺ ልጅ ትናንትና አይቻት እኔ ማታ ላይ ነው ያየኋት፣ ተኝቼ ነበር እና ቪዲዮ ሰራላታለሁ ብዬ ግን አልተመቸኝም፣ ስራ ነበርኩና ወልዳ ጎዳና ላይ ነው ያለችው። የት ነው ያለችው? ሳውዲ። ከዛ አሁን ደግሞ ዛሬ ላይ ሙቤ ቤት እንሰማለን አባትየው ልጄን ልውሰድ ይላል ምናምን፣ ላርስ ይላል ምናምን። ደግሞ ገና ራስ ናት ልጁ። ሲያሳዝን guys፣ ሜዳ ላይ አስተኝተው እርዱኝ እያለች ሳውዲ እንግዲህ አስቡት፣ ሙቀቱን አስቡት። አሁን ላይ ሁሉም ሀገር ላይ እና ተው ሴቶች ተው፣ እግራችሁን ገጥማችሁ ደሩ። ኧረ ባካችሁ ባካችሁ። ይሄ ስልክ ደግሞ ምቀኛ ዘጋብኝ እና እባካችሁን ዴ እስቲ ይሁን እኛን ዴ እንበላለን እንተኛለን፣ አለቀ። ንንንን የለ ምን የለ መውጣት የለ ምን የለ፣ ይኸው አፈር መስለን በቃ እንኖራለን። የምትበይው የለሽ የምትከናነቢው አማረሽ። ኧረ እንደው ዳገባን እኮ። አሁን እሷም እርዱኝ እያለች ነው። በጣም ይቅር በሉኝ ይቅር በሉኝ። በጣም ብዙ ሴቶች እያረገዙ እየወለዱ ነው።
ይቅር በሉኝ፣ ይቅር በሉኝ። እና እየመጡ እርዱኝ ይላሉ guys። ካረገዙ በኋላ ሆዳቸውን አንግፍት እርዱኝ። ለልጆቻችሁ አታስቡም እንደ ነገ መሰደቢያ የሆኑ ልጆቻችሁ በእናንተ ይሰደቡ። ያድጋሉ እኮ ያድጋሉ። አይ